ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ሳምንታዊ የገበያችን መሰናዷችንን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ ውድ ተመልካቾቻችን አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። በዛሬው የገበያችን መሰናዷችን ርዕሰ ጉዳይ አድርገን ቆይታ የምናደርገው የክልሉን የገቢ አቅም ለማሳደግ የሸማቹ፣ የነጋዴውና የገቢ ሰብሳቢ ተቋም ድርሻ እንመለከታለን። ከዚህ ጋር ተያይዞ በተለይም ደግሞ የባህር ዳር ከተማ ወክለው እዚህ ስቱዲዮ የተገኙ እንግዶች አሉ። ከነሱ ጋር ቆይታ እናደርጋለን ማለት ነው። ከርዕሰ ጉዳያችን ጋር ቆይታ የሚያደርጉት አቶ ፈቃዱ ሙሉዬ የባህር ዳር ከተማ የሸማቾች ህብረት ስራ ማህበራት የመጡ ናቸው። አቶ ይታይ ፈንቴ ደግሞ ከገቢ ሰብሳቢ ተቋሙ የግብር አወሳሰንና አሰባሰብ ክትትል ዳይሬክተር ናቸው። እንዲሁም ደግሞ ከንግዱ ማህበረሰብ ደግሞ አቶ ታደሰ ይርዳው የባህር ዳር ከተማ ንግድና ማህበራት ዘርፍ ምክር ቤት የመጡ ናቸው ማለት ነው። ዝግጅታችን እንግዲህ አሁን ወደ እናንተ ይዘን ቀርባለን። አመሰግናለሁ እንግዶቼ ርዕሰ ጉዳይን አክብራችሁ እዚህ ስቱዲዮ ስለተገኛችሁ። ወደ መጀመሪያ ጥያቄ ሳልፍ እንግዲህ የገበያችን ፕሮግራም ዋና ዓላማው በተለይ ደግሞ ግብር ከፋዩ ማህበረሰብ፣ ይህም ሲባል ደግሞ የንግዱ ማህበረሰብን ቅድሚያ የሚሰጥ ነውና ቅድሚያ የምሰጠው ለንግድ ማህበራት ዘርፍ ይሆናል። አቶ ይርዳው ወደ እርስዎ አመራለሁ። እስኪ በንግዱ ማህበረሰብ ዘንድ በተለይ ደግሞ ከገቢ ተቋሙ ጋር ባለው ግንኙነት የሚነሱ ቅሬታዎች አሉ እና እንደናንተ ማህበር ከነጋዴው የሚቀርብላችሁን ቅሬታ ምንድን ናቸው ከሚለው እንጀምር እስኪ።
እንደ ክፍተት አብዛኛው የንግዱ ማህበረሰብ የሚያነሳቸው በርካታ ጥያቄዎች አሉ። Actually እነዚህን ጥያቄዎች በተለያዩ መድረኮች እየተገናኘን የተወሰኑትን እየፈታን የተወሰኑትን ደግሞ በይደር እየቆዩብን እንዳሉ ያው ግልጽና ግንዛቤ መያዝ ያለበት ነገር ነው። እኔ አሁን በዋነኛነት ከዚህ ከተቋማዊ አደረጃጀቱ ጋር ተያይዞ ያለውን የተወሰኑ ክፍተቶችን ለማየት ልሞክር። አንደኛው ተቋሙ በራሱ አሁን እየተደራጀበት ያለው አደረጃጀት በቂ ነው ብለን አናምንም። በሰው ኃይል ቁጥሩ የበለጠ ማደግ መቻል አለበት። Inspection ላይ የሚሰሩት፣ ቁጥጥር ላይ የሚሰሩት፣ መስተንግዶ ላይ፣ ደንበኞች አገልግሎት ላይ የሚሰሩት ሰራተኞች በሙሉ ቁጥራቸው እያደገ መሄድ መቻል አለበት። ምክንያቱም የባህር ዳር ከተማ የንግዱ ማህበረሰብ not necessarily ባህር ዳር እንዳለ በአማራ ክልል ብዙ የንግድ system ኦች በመነቃቃት ላይ ናቸው። So ለዛ የሚመጥን አደረጃጀት በየጊዜው update ማድረግ መቻል አለበት። So ከሰው ኃይል አደረጃጀቱ ይጀምራል ማለት ነው። ከዛ ውጪ የ infrastructure ኡን የተቋማዊ infrastructure ኡንም በተመለከተ የባህር ዳር ከተማ ከዚህ በፊት የነበረው ገቢዎች ላይ የነበረን የ filing system ላይ በጣም ከፍተኛ የሆነ ችግር ነበረ። አሁን በተወሰነ ነገር ለማቃለል ተሞክሯል። ደረጃ ሐመሩ ሐ ላይ አሁንም ከፍተኛ ችግር ግን የደረጃ ሀሌታ ሀ ግብር ከፋዮች ፋይል በፌስታል ተቋጥሮ ነው የሚገኘው። Document ኣቸው አንድ ደረሰኝ በቢሊዮን የሚቆጠር transaction ሊኖራት ይችላል። ያቺ ደረሰኝ ብትጠፋ ምን ያክል risk ሊኖረው እንደሚችል ማሰብ ቀላል ነገር ነውና ከዛ አንጻር የነዚህ የ filing system ኦች ላይ መስተካከል እንዳለባቸው የንግዱ ማህበረሰብ በተደጋጋሚ ያነሳል። የተቋሙ የአመራር ክህሎት ምንም እንኳ እየተሻሻለ የመጣ ቢሆንም አሁን ወቅቱ ከሚጠብቀው አንጻር ግን ብቁ ነው ብለን አናምንም። ብዙ ክፍተቶች ያሉበትና መስተካከል ያለበት ነገር ይመስለኛል። ያንዳንዱ ዳይሬክተሮች፣ ያንዳንዱ ፈጻሚ ባለሙያ በአቅም በእውቀት የበለጸገ መሆን መቻል አለበት። ከነጋዴው ጋር እኩል መግባባት የሚችል መሆን መቻል አለበትና እሱም ጋር በደንብ መሰራት መቻል አለበት ብዬ አስባለሁ። የተቋማዊ infrastructure ተቋማዊ ሁኔታውን ስንመለከት ማለት ነው። ከዛ ውጪ በአሰራር ደረጃ ያሉ ክፍተቶች ደግሞ አሉ። ለምሳሌ የባህር ዳር ከተማ ምናልባት ከክልሉ ውስጥ ካሉ ግብር ከፋይ ከተሞች መካከል ከፍተኛውን ድርሻ የሚይዝ ይመስለኛል። በነጋዴ ቁጥሩም እንደዛ በተመሳሳይ ከፍተኛ ቁጥር ያለ ነጋዴዎች ነው ያለ ነው። ከፍተኛ ግብር ከፋይም አለ። ይሄ ግብር ከፋይ ግብይቱን የሚፈጽመው እንደሚታወቀው ገና አሁን ነው ደረቅ ወደብ እንኳ ማስፋፋት የጀመርነው በክልላችን ደረጃ። እስካሁን ድረስ import የሚደረጉ material ኦችን በአጠቃላይ በአዲስ አበባ መርካቶ ገበያ ላይ ነው ተሸምተው የሚመጡትና ከሱ ጋር በተገናኘ የደረሰኝ አሰጣጥ ችግር አለ።
So ይሄ ችግር መሰረታዊ ችግር ነው፣ ሊፈታ ይገባል። በጋራ ተናበን የፌዴራል ገቢ ሰብሳቢ ተቋሙ፣ የአዲስ አበባ ገቢዎች ሲደመር እዚህ የአማራ ክልል ገቢዎችና የባህር ዳር ከተማ ገቢዎች በጋራ ቁጭ ብለው ተነጋግረው የጋራ ችግሩን የሚፈቱበት ነገር ካልተፈጠረ በቀር ያው ከደረሰኝ ጋር በተያያዘ በጣም መሰረታዊ ችግር እያጋጠመ ይገኛል። So እሱ መፈታት መቻል አለበት። ግብር ከፋዩ ግብሩን አሳውቆ ይከፍላል። በሚጠበቅበት ደረጃ የተሻለ አፈጻጸም አለን። እኛም እንደ ንግድና ዘርፍ ማህበራት ምክር ቤት ወቅቱን ጠብቀን እያንዳንዱን ግብር ከፋይ ከወቅቱ ጋር ተመጣጣኝ የሆነ ግብር እንዲከፍል፣ በተለይ ደረጃ ሐመሩ ሐዎች በተወሰነላቸው ጊዜ፣ ደረጃ ለ ግብር ከፋዮች በተወሰነላቸው ጊዜ፣ ደረጃ ሀሌታው ግብር ከፋዮች በተፈቀደላቸው ጊዜ ግብራቸውን በጊዜ ከፍለው ንግድ ፈቃዳቸውን እንዲያድሱ በማድረግ ረገድ እየሰራን ነው። በዚህ በኩል የጋራ አፈጻጸማችን ጥሩ ነው ብለን መውሰድ እንችላለን። ለመጨረሻዎቹ ቀናቶች ብዙ ነጋዴዎች ወደ እነሱ የሚሄድበት ሁኔታ አለ። እሱን ለማስተናገድ የሚችል ደግሞ አቅም ከእነሱ ጋር ትንሽ ክፍተት የሚፈጠርበት ሁኔታ አለ። እሱ መስተካከል ቢችል የሚል ነው ያለኝ ሀሳብ። ከዚህ በተጨማሪ ግብር ከፋዩ ላይ ይግባኝ ቅሬታ፣ አቤቱታ ያቀርባል። So እነዚህ ቅሬታዎች፣ ይግባኞች ወቅታቸውን ጠብቀው በጣም በአስቸኳይ በተፋጠነ መልኩ እልባት ማግኘት መቻል አለባቸውና እዚህም ላይ የተወሰነ ነገር መለዛለዝ ነገር አለ። በተለይ የደረጃ ለና የደረጃ ሀሌታው ግብር ከፋዮች ከአሰራር ጋር የተፈጠረባቸውን ችግር ለመፍታት ረጅም ርቀት ያስኬዳል። በከተማ ደረጃ መፈታት ያለበት አልፎ እስከ ክልል ይደርሳል። በክልል ደረጃ መፈታት የሚችለው አልፎ እንደገና ደግሞ እስከ ምክር ቤት ድረስ የሚሄድበት እድል አለ። So ይህ እነዚህ ነገሮችን understand በመደራረግ፣ በቅንነት አመራርን በቅንነት share በማድረግ ረገድ ትንሽ የሚታዩ ክፍተቶች እንዳሉ ነው እኔ የማስታውሰው።
ወደ ገቢ ሰብሳቢ ተቋሙ አቶ ይታየው አልፋለሁ ማለት ነው። እንግዲህ ከነጋዴ ማህበሩ በቀረበው የነጋዴዎች ቅሬታ መሰረት እኛም ለዘገባ በምንንቀሳቀስበት ወቅት ሁልጊዜ ማለት ይቻላል በርካታ ቅሬታዎች ከነጋዴው ማህበረሰብ እንደሚቀርቡ የታዘብነው ጉዳይ ነውና እነዚህ በንግድ ማህበረሰብ የሚቀርቡ ቅሬታዎችን የሚቀርቡ ችግሮችን በምን መልኩ ነው እናንተ ምላሽ እየሰጣችሁ የምትገኙት የሚለውን እንመልከት እስኪ።
ንግድና ዘርፍ ማህበራት በኩል የቀረቡ ጥያቄዎች የኛም ጥያቄዎች ናቸው። በየጊዜው እያነሳን የምንገመግምበት አንዱ እንትን ነው። ግን ደግሞ ያው ከጊዜ ወደ ጊዜ ያው መሻሻሎች አሉ። ቅድም እንደተገለጸው አንዱ የቁጥር ጋር ተጣጥሞ ከመሄድ አንጻር structure ም ቢዘረጋ የተባለውም አንዱ ትልቁ ጉዳይ ነው። የኛም ነው። 2011 ነው መዋቅር የተዘረጋ አዲስ ተሻሽሎ በርካታ የሰው ኃይል ነው አሁን ባህር ዳር ላይ እንትን ያልነ። እሱን ከመፍታት አንጻር አንደኛው የተቋሙን ውስጣዊ አደረጃጀት የመፈተሽና በአዳዲስ አሰራሮችም ጭምር እንትን የማለት ስራ ያው ጥረት እየተደረገ ነው። ሁለተኛው አሁን ባህር ዳር ላይ ብንወስድ ሁሉም የደረጃ ሀም የደረጃ ለም ግብር ከፋዮች ነው የሚስተናገዱበት የነበር። አሁን ላይ የደረጃ ለን ወደ ታች በማውረድ ወደ ክፍለ ከተማ ማዕከል ላይ የነበረውን መጨናነቅ በተወሰነ መንገድ ለመቅረፍ ጥረት ተደርጓል። ሁለተኛው ከዚህ ከመረጃ አደረጃጀት ጋርም ተያይዞ አንዱ ትልቁ ችግር ያለው እዚህ መዝገብ ቤቶች ላይ የሚታየው ችግር ነው የነበር። እሱን አሁን ባህር ዳር almost best ወደሚባል ደረጃ የደረሰበት በዘመናዊ ሶፍትዌር በልጽጎ አሁን ግብር ከፋዩ ያለምንም መጉላላት መጥፋትም ሳይኖር በደቂቃ ውስጥ ፋይሎችን አውጥቶ መጠቀም እንዲችል የተደራጀበት ሁኔታ ነው ያለው። በሱ ብቻም አይደለም። አሁን ላይ ደግሞ ያለውን ሁሉንም ይሄ hard የሚባሉትን document ኦች ወደ soft scan እያደረጉ ወደ database እንዲገቡ አሁን ጅምር ስራ እየጀመርን ነው ያለ። ምናልባት እነዚህ የሚባሉ ነገሮችም በሂደት እየቀረፍን በአደረጃጀትም በአሰራርም የተሻለ ለመስራት ጥረት እያደረግን ነው። ከዚህ ከቅሬታ ስርዓት ጋርም ተያይዞ እንግዲህ ቀደም ሲል የነበረው ፍትሐዊነት ችግር አለ የሚባል ሰፊ ችግር ነው የነበረው። አደረጃጀቱ ግብር አወሳሰኑም የደንበኞችን ቅሬታ የሚያየው አንድ ሂደት ውስጥ ነው የነበረው። ራሱ ያጠናን ራሱ መልሶ የሚያይበት ስርዓት ነው የነበረው። ስለዚህ ከቅሬታ አንጻር አንድ ራሱን የቻለ የቅሬታ ሰሚ ቡድን የደንበኞች አገልግሎት ተቋቁሞ ይህን ስራ እየሰራ ነው ያለው። ከክልል እስከ ወረዳ ድረስ በክፍለ ከተሞችም ጭምር እየተሰራ ነው ያለ። እሱን በሂደት እያጠናከርን የበለጠ በሰው ኃይልም እያደራጀን በሂደት አሁን እየተፈታ ያለበት ሁኔታ ነው ያለና ከነበረው አሰራር አሁን እየተሻሻለ ነው። ሌላው አሰራሮች ናቸው። ብዙ ጊዜ የግልጸኝነት የአቅምም ምንም የምንላቸው ያው ስልጠና ብዙ ጊዜ ይሰጣል። ከስልጠና ባሻገር ግን አዋጁ አለ፣ ደንቡ አለ። እሱን ተከትሎ መመሪያዎች አሉ፣ በርካታ መመሪያዎች። እነሱን የሚፈታ ደግሞ ችግሮች ሲያጋጥሙን በሂደት ዝም ብለን ቁጭ አንልም።
አሰራሮችንም ጭምር በየጊዜው update እያደረግን እያወረድን የምንሰራበት ሁኔታም ስላለ ብዙ ጊዜ ምክክር እናደርጋለን። ከባህር ዳርም ከጎንደርም በተለይ ትልልቅ ከተሞች ላይ ነው አሁን በስፋት ስለሚስተዋል ይህን እየፈታን ያለንበት ነው ሁኔታ ነው ያለው። ከይግባኝ ስርዓት ጋር እንደተባለው መጓተቶች ነበሩበት። Even አንድ አመት አያልቅም፣ የሚፈታውም በሌሎች ከተቋሙ ውጭ የሆነ ነው። ሁለት አይነት የቅሬታ አፈታት ነው ያለው። አንዱ ተቋሙ ያየውን አንዱ ያጠናው ሌላው ሂደት ፍትሃዊ በሆነ መንገድ እንዲያዩ ይደረጋል። ከዚያ ወጣ ብሎ ደግሞ በይግባኝ ስርዓት በሱ ባይረካ ወደ ይግባኝ ስርዓት የሚሄድበት አደረጃጀትም አለ። ስለዚህ የይግባኝ ስርዓቱ ከገቢ ተቋሙ ውጭ የሆኑ አካላት ናቸው ቁጭ ብለው የሚያዩት ፍትሃዊነቱን በጠበቀ መንገድ እንዲታይ ለማስቻል። ስለዚህ እዚህ ላይ የነጋዴ ተወካይ አለ፣ የመንግስት ተወካዮች አሉ። ከገቢ ተቋሙ አስረጅ ብቻ ነው የሚኖረውና በዚህ መንገድ ፍትሃዊነቱ እንዲጠበቅ ጥረት ይደረጋል። ወደ ይግባኝ ስርዓት እንኳ አልሄድም ቢል ከወረዳ ላይ የታየው በዞን፣ ከዞን የታየው ባይረካ እስከ ክልል ድረስ ሰንሰለቱን ዘርግተንለታል። ግን እዚያው እንዲያልቅ ይጠበቃል፣ እንዳይደክም በቅርበት መልስ እንዲያገኝ። ግን ደግሞ ወደ ክልል መሄድ አለብኝ ብሎ ቢመጣ ዝግ አይደለም ማለት ነውና በዚህ መንገድ በአስተዳደራዊም በአዋጁን ደንቡን መመሪያውንም ተከትለን በርካታ ጉዳዮችን በተለይ አሁን አሁን ላይ ቀረብ ብለን ግብር ከፋዩን ቀርበን ምንድነው ችግር የሚለውንም ጭምር የጀመርንበት ሁኔታ እንዳለ ቢታይ ነው። ከዚህ ከደረቅ ወደብና ከዚህ ከደረሰኝ ስርዓት ጋር ተያይዞ በተለይ ደረቅ ወደብ እንደተባለው አሁን አስመጪዎች አዲስ አበባ ያወጡ የነበሩት ፈቃድ አሁን በክልል ደረጃ ማውጣት ተጀምሯል። በክልል ንግድ ቢሮ በኩል እሱ አንድ ጥሩ ነገር ነው። የወረታ ምንትን እየተጠናከረ ሲመጣ ምናልባት አስመጪዎችን እኛ ክልላችን ላይ መፍጠር ብንችል የአዲስ አበባ የደረሰኝ ስርዓትም መጥፋት የሚችልበት ነው። ስለዚህ ባለሀብቱ ራሱ እየተደራጀ ያስመጭነትን ሚና እዚህ ክልሌ ላይ ማምጣት አለብኝ የሚለውን ወኔ መሰነቅ አለበት። አመራሩ የአመራር ሚና እንዲደግፈው በማድረግ አስመጪዎች የኛ ክልል ላይ ቢኖሩ በአዲስ አበባ በመርካቶ ምናምን የምንለው ነገር የሚቀርበት ሁኔታ ይኖራል። ያው ከዚህ ከደረሰኝ ስርዓቱ ጋር እንደተባለው ያው በተለይ አሁን ይሄ የጸጥታ ችግሮችን ምክንያት በማድረግ የሚስተዋሉ ክፍተቶች አሉ። ከኛም ከፌዴራል ከዛ ከአዲስ አበባም ጭምር። አሁን አዲስ አበባ የሚመጣው እቃ ብቻ አይደለም። እኛም አሁን ጃምቦ ቤት ላይ ብትሄዱ ደረሰኝ የሚሰጥ የለም። እዚህ የሚመረቱ ምርቶች ምግብ ቤቶች ብትሄዱ ላይ አይሰጥም። አዲስ አበባ መሰረታዊ ክፍተት አለ። እነሱ ጋር እኛም አሁን እየተነጋገርን ነው። እንደ ፌዴራልም ያው እርምጃ መውሰድ ጥረት ያደርጋል፣ ግን በቂ አይደለም። ስለዚህ እነሱ ጋር ምክክር እያደረግን የደረሰኝ ስርዓቱ ወጥ የሆነ መፍትሄ የሚያስፈልገው እንደሆነ እኛም በሰፊው አጀንዳ ይዘን እየመከርንበት እየተወያየንበት ክትትልም እያደረግን እንደ ተቋም እንደ ቢሮም እርምጃም እየተወሰደ እስከ ታች እስከ ወረዳ ታች እየወረድን ዞኖችን እየመደገፍ ስራ እየሰራን ነው። ማህበረሰቡም ደረሰኝ ጠያቂ መሆን አለበት። አሁን ሁሉም ሰው ሸማች ነው፣ ግን ደረሰኝ የመጠየቅ ልምዱ ደካማ ነውና ሁሉም ቢጠይቅ ለሚገዛው እቃ ዋስትና የሚሆነው ደረሰኝ ሲቆረጥለት ነውና ተማሪውም የመንግስት ሰራተኛውም ማህበረሰቡም ሁሉም አካል ደረሰኝ ቢጠይቅ ህገ ወጦችን መከላከል እንችላለን። ገቢያችንም ጭምር ያድጋል። አለበለዚያ 15% ጨምረን የገዛነውን እቃ እኮ ለግል መጠቀሚያ ነው፣ ባደራ ነው ለነጋዴው የተሰጠው። ስለዚህ ይህ ስርዓት ከፌዴራል ጀምሮ እንደተባለው ጥበቃ ያስፈልገዋል፣ ማሻሻያ ያስፈልገዋል። እሱን እየተወያየን ነው ከፌዴራልም ጋር ከአዲስ አበባም ጋር። ግን ደግሞ እንደ ክልልም ያለውን ችግር ብንፈታው የተሻለ ስራ መስራት እንችላለን።
ወደ ሸማች ማህበራት አቶ ፈቃዱ ልለፍና እንግዲህ ቀልጣፋና ህጋዊ የንግድ ስርዓት እንዲኖር ሸማቹና ነጋዴው እንዲሁም ተጠቃሚ ነው። መንግስትም መሰብሰብ ያለበትን ገቢ በመሰብሰብ ሀገሪቱ ተጠቃሚ ይሆናልና ከዚህ አኳያ እንደው የሸማቹ ሚናም ከፍተኛ እንደሆነ ይታወቃልና እንደ ሸማች ማህበራት በዋናነት ምን ላይ ትኩረት ሰጣችሁ እየሰራችሁ ነው?
በሸማች ህብረት ስራ ማህበራት በአደረጃጀት እንደሚታወቀው በባህር ዳር ከተማ አስተዳደር መሰረታዊ ሸማች ህብረት ስራ ማህበራት በከተማችን 15 አሉ። እነዚህ ደግሞ የራሳቸውን አቅም ለመፍጠር ብለው ፈለገ አባይ ሸማች ህብረት ስራ ማህበር ዩኒየን ፈጥረን ወይም አቋቁሞ እየተንቀሳቀስን ያለ ነው። ስለዚህ በዚህ ዩኒየን አማካኝነት ስራዎችን ለመስራት በየጊዜው ግንኙነት እያደረጉ ነው የምንሰራው። ገቢ መሰብሰብ ወሳኝ እንደሆነ እኛም ግልጽ ነን፣ ሸማችም ስለሆነ ለምሳሌ በዩኒየን ደረጃ የምንሸጣቸውን እንትኖች withhold ሁሉ አስበን እንቀበላለን። ማለት በህጉ መሰረት ከ10,000 በላይ ሲሆን Withhold 2% ቆርጠን ለገቢ ሰብሳቢው እንሰጣለን። እንደገና ሸማቹ እያንዳንዱ በየራሱ ሱቅ እየወሰደ ለአባላቱ ሲያከፋፍል በደረሰኝ በአግባቡ ነው የሚሰበስበው። ሸማቹ ራሱ ከማህበሩ የወሰደውንም ደረሰኝ ይዞ ይሄዳል ለወሰደው ለገዛው እቃ። በዛ መንገድ ለገቢ ሰብሳቢው መስሪያ ቤት ይሰጣል። በእርግጥ የህብረት ስራ ማህበራት አደረጃጀት በህጋዊነት አሰራር እንደ ተቋም እንዲከፍሉ አዋጁ ስለማያስገድድ፣ ነገር ግን ሸማቾች የህብረት ስራ ማህበራት በዩኒየንም ደረጃ ይሁን በመሰረታዊ ማህበራት ያገኙትን ገቢ በየአመቱ ትርፍ ክፍል ይካሄዳል። ትርፍ ክፍል ሲካሄድ በግለሰብ ደረጃ የሚደርሳቸውን ትርፍ ከግለሰቡ ከተቋሙ ሳይ ከግለሰቡ ድርሻ ተቆርጦ ለገቢ ሰብሳቢ እንዲሰጥ ይደረጋል። ሸማቾች የህብረት ስራ ማህበራት ደግሞ የራሳቸው ገቢ እንዲኖራቸው ያደርጋል። የኛ ዋና ዓላማ ቅድም እንደተባለው ሸማቹ የህብረተሰብ ክፍል ገቢ እንዲያገኝ ማድረግ ነው። በተለይ በዚህ ወቅት ያለው የኑሮ ውድነት በጣም ከፍተኛ ስለሆነ የኛ ሚና በዛ ከተማ ውስጥ ያለ የህብረተሰብ ክፍል በተቻለ መጠን እንዲሸምት ምንድነው እያደረግን ያለ ነው? ከነጋዴው ቢያንስ በየአይነቱ ጤፍን ብወስድ ለምሳሌ በ300 በ200 ዝቅ ብሎ ነው ሸማች ህብረት ስራ ማህበራት የሚሸጡት። ይሄ ማለት የነበረው ገቢ ከፋዩ ገቢውን አይቀንስም፣ የተሻለ ገቢ እያገኘ ይሄዳል ማለት ነው፣ በተሻለ ዋጋ ስለሚያገኝ። ይሄን ለማድረግ ደግሞ በአሰራር በግዢ ስርዓቱ በዩኒየን ደረጃ በጀምላ ተገዝቶ ይሰጣቸውና ዩኒየኑ ለነዚህ መሰረታዊ ሸማቾች እንዲያከፋፍል ይደረጋል። ስለዚህ እኛ ከገቢ ሰብሳቢ መስሪያ ቤቶች ጋር ብዙ ጊዜ የምንገናኘው በጥቅል ገንዘብ ስለሆነ በእኛ ደረጃ የሚከፈለው እንከፍላለን፣ በእያንዳንዱ ያለውን ደግሞ ደረሰኝ እንሰጠዋለን፣ ደረሰኝ ይዞ ይሄዳል። በእኛ አኳያ እንዲፈታ የሚፈልገው ምንድነው? እንደ መንግስት በእኛ ክልል በከተማው የሚታየው የህብረት ስራ ማህበራት ማለት ምን ማለት ነው? በቀውስ ጊዜ ብቻ የሚፈለጉ ናቸው፣ እንዴት ገቢያቸው ይደግ ብሎ እንደ መንግስት በጣም ድጋፍ የሚያስፈልገው ነው። ምን ችግሮች አሉ መሰለሽ? ለዚህ ሸምተሽ የምትሸጭበት ካፒታል እጥረት አለባቸው። አሁን በቅርብ ጊዜ በከንቲባው ዶክተር ድረስ ጋር ተነጋግረን የኮሚቴ ያለው ይሄ ግብረ ኃይል ሸማች ህብረት ስራ ማህበራትን የሚያጠናክሩ 10 ሚሊዮን ብር ልንወስድ ተስማምተን አሁን የፋይናንስ መምሪያና የፍትህ መምሪያ ጋር ውል እየወሰድን ያለ ነው። ማለት በተዘዋዋሪ ብድር ስጦን 10 ሚሊዮን ከተማ ከንቲባው በዛ መሰረት ተሸምቶ በከተማው ላይ ጤፍ፣ እነዚህ የግብርና ምርቶች እንደ ጤፍ፣ እንደ በቆሎ እና የኢንዱስትሪ ምርቶች ደግሞ ፓስታ፣ መኮረኒ የመሳሰሉት የፍጆታ እቃዎች ደግሞ እነዚህ perishable የሆኑ ነገሮች እንደ ሽንኩርት፣ እንደ ዘይት ያሉትን እያከፋፈልን ያለ ነው። በተለይ ስኳርና ዘይት ካለ በጀምላ እያመጣን እያከፋፈልን ነው። የዚህ እጥረት አለብን። ስለዚህ መንግስት እንዲያያቸው የምፈልገው እነዚህን የህብረት ስራ ማህበራት እንዴት ተቋም እናደርጋቸው፣ የጠነከረ ተቋም እንዴት ነጋዴውን መገዳደር ይቻሉ። ምክንያቱም የኢኮኖሚ ጦርነት የሚባል አለ። Because interest conflict አለ። በነጋዴው ማህበረሰብ ትርፍ maximize ማድረግ ነው፣ የተሻለ ገቢ አግኝቶ ራሱን መለወጥ ነው የሚፈልግ፣ concern ኡ ለራሱ ነው። የህብረት ስራ ማህበራት ሲሆን ግን ለሁሉም በተመጣጣኝ ዋጋ አቅርቦ ብዙ ሰው ገቢ እንዲያገኝ ማድረግ ነው። አሁን ገቢ ካገኘ ምንድን ነው የሚሆነው? ጤና ጣቢያ ይሰራል አይደለም? ሆስፒታል ይሰራል። ገቢ ሲሰበሰብ በተለይ በዚህ ወቅት ለዚህ ክልል በጣም ገቢ መሰብሰብ ወሳኝ ነው። ያ ሄዶ ሄዶ ሰው እየተማረ ሲሄድ ምን እንዲሆን ነው? የገቢ አቅሙ እንዲጠነክር ነው የሚፈለገው ግለሰቡ ራሱ። ግለሰቦችን ለማሳደግ ደግሞ የሀገር ምርት ላለው ህዝብ ሲካፈል የነፍስ ወከፍ ገቢ ይሰላል። በነጋዴው ማህበረሰብ ስቶች ራሱን ነው የለወጠው። የህብረት ስራ ማህበራት ብናደራጃቸው ግን ብዙ ድሃዎች ገቢያቸው ያድግና እንደ ሀገር ለውጥ እናመጣለን ማለት ነው። እና ለዚህ ተቋማት የመንግስት እገዛ አሁን ያለው ጅምር በጣም መስፋት መቀጠል ያለበት። አቅም ስንፈጥር ደግሞ ገቢ ስናመጣ ለገቢ ሰብሳቢው ገቢው ይጨምራል፣ ያድጋል። በተለይም ደግሞ አሁን ባለንበት ወቅት ገቢ ያስፈልገናል።
ወደ ንግድ ማህበራት ዘርፍ ነው የማልፈው። እንግዲህ ከመደበኛው ግብር በተጨማሪ ደረሰኝ ስርዓቱን ማሳደግ፣ ሸማቹም ደረሰኝ የመጠየቅ ልምዱን መጨመር ለሚፈለገው ገቢ ትልቅ ድርሻ እንዳለው ይታወቃልና ይሁን እንጂ በተለይ በንግዱ ማህበረሰብ ዘንድ ደረሰኝ የመስጠት ባህሉ ከጊዜ ወደ ጊዜ እየቀነሰ በጣም አስቸጋሪ እየሆነ መጥቷልና እንደ ነጋዴ ማህበራት ዘርፍ በዚህ ጉዳይ ላይ እንደው ምን እየሰራችሁ ነው?
የደረሰኝ ስርዓቱን በተመለከተ ነጋዴው ብቻ አይደለም፣ ሸማቹ ራሱ ደረሰኝ የመጠየቅ ባህሉ እንዲያድግ ግንዛቤ ማስጨበጥ ስራ እንደ ንግድና ዘርፍ ማህበራት ምክር ቤት በተለያዩ ብሮሸሮች፣ flyer ኦች እያዘጋጀን distribute እናደርጋለን። በማንኛውም ያሉን social mainstreaming ኦች ላይም እንለጥፋለን። በዛ ልክ ግንዛቤውን ለማሳደግ ጥረት እያደረግን ነው። የማልስማማበት ነገር ግን የንግዱ ማህበረሰብ ከጊዜ ወደ ጊዜ እንዲሁም ደረሰኝ የመስጠት አቅሙም በደረሰኝ የመገበያየት ፍላጎቱም የመገበያየት አቅሙም እያደገ እንደመጣ ነው የኛ ያለን data የሚያሳየው። ብዙ የደረጃ ሀ ግብር ከፋዮችን አፍርተናል። እነዛ ደረጃ ሀ ግብር ከፋዮች ደግሞ ሳይወዱ በግዱ በደረሰኝ የሚገበያዩ ናቸውና ከጊዜ ወደ ጊዜ እያደገ መጥቷል የሚለው ነው ገዢ ሀሳብ የሚሆነው። ነገር ግን ያው አንዳንድ ጊዜ ደረሰኝ የማይገኝላቸው የሆነ ምን እንደዚህ እንደዚህ አይነት ችግሮች ሊፈጠሩ ይችላሉ። እነዚህን እየተከታተልን ግንዛቤ ማስጨበጥ፣ መጀመሪያ ንግድና ዘርፍ ማህበራት ምክር ቤቱ እየሰራ ያለው ግንዛቤ ማስጨበጥ የማስተማሩን ስራ ነው በዋነኛነት። ይህን የንግድ ማህበረሰብ ኢኮኖሚው የበለጠ እያደገ እንዲመጣ የማስተማር፣ ግንዛቤ መፍጠሩን፣ የመመካከሩ ሁኔታ ተጠናክሮ መቀጠል መቻል አለበት። ጅምሮች አሉ፣ ተጠናክሮ ግን መቀጠል መቻል አለበት። To the reverse ደግሞ የማዋከቡ የማሰቃየቱ ምኑ ምኑ ካልቀነሰ የኢኮኖሚው አጠቃላይ የኢኮኖሚ የጀርባ አጥንት የሚባለው private sector ነው በማንም ሀገር ማለት ነው። So private sector ኡ ማደግ አለበት፣ ማቆጥቆጥ አለበት፣ መውጣት አለበት። አሁን እኛ ያለንበት የእድገት ደረጃ በጣም ዝቅተኛ ነው። ከዚህ ወደ ተሻለ ደረጃ ለማደግ የመንግስት አካላትም ግንዛቤ በማስጨበጥ ረገድ በስፋት መሰራት መቻል አለበት።
መልካም፣ ወደ ገቢዎች አልፋለሁ ማለት ነው። እንግዲህ ደረሰ ላይ ጥሩ መሻሻል አለ እየተባለ ነው፣ ንግድ ማህበራት ዘርፍ እየገለጹልኝ ነውና እኛ ደግሞ በፕሮግራም እንደምንዳስሰው እናንተም በምትሰጡን ቃለ መጠይቅ እንዲሁም ደግሞ የነጋዴ ማህበረሰብ በነገራችን ላይ ያነሳልኩ ደረሰኝ የማይቆርጡበት ምክንያት ሁሉ ያነሱልናል። ስለዚህ እዚህ ጉዳይ ያለው ላይ እናንተስ እንዴት ነው እየሰራችሁ ያላችሁ? እውን ነጋዴው እንዳለው ነው ወይ ደረሰኝ እየቆረጥን ነው እየተሻሻለ ነው የሚለው እውን ነው ወይ?
ታማኝ የሆኑ የገቢ ተቋሙም ለድጋፍ ካልሆነ ለማስተማር ካልሆነ በስተቀር በደረሰኝ ተጠቀም አትጠቀም ብሎ ማይጠይቃቸው ታማኝ የሆኑ አሉ። ግን ደግሞ ጥቂት የማይባሉ አሁን ይህን ወቅቱን የአካባቢውን እንትን ምክንያት በማድረግ የመንግስት አካሉ ወደ ሌላ እንትን ውስጥ ሲገባ ይህንን እንትን እንደ ምቹ አጋጣሚ ተጠቅመው ደግሞ አየር ባየር የሚሰሩ፣ ማታ ላይ ንግድ የሚንቀሳቀሱ አሉ። እኛም በአካል ያገኘናቸው ስለሆነ በየጊዜው ባህሪያቸውን የመቀየር እንትን የሚስተዋሉ አሉ። እነዚህ መጥፎ አርአያ የሆኑ፣ ስለዚህ እነሱን እንትን ለማለት እንደተባለው የንግድና ዘርፍ ማህበራት፣ የንግድ ምክር ቤቶች በጣም አጋዦቻችን ናቸው። በማስተማርም ሞዴል ሁነው እንትን በማለትም እነሱ ግንባር ቀደም ሁነው ሌላውንም ተከታዮቻቸውንም በማስተማር በኩል ከደረጃ ሐመሩ ሐ ማየት ይቻላል። ያስጀመሩልን እነሱ ናቸው። አሁን በዚህ አመት አይታችሁት ከሆነ ያው ምስራቅ አማራው ችግር ውስጥ ሲገባ የደረጃ ሐመሩ ሐን ቀድመን ሰብስበነዋል። ቀድመን የጦርነቱ ከመከሰቱ በፊት ነው የተሰበሰበው። ሙሉ በሙሉ almost ተሰብስቧል። ይህ ሲሆን እንግዲህ የእነሱ ሚና ከፍተኛ ነበር። ስለዚህ አሁንም እያገዙን ነውና ነጋዴው ማህበረሰብ ተቆርቋሪዎች አሉ፣ ለአካባቢያቸው የሚቆረቆሩ፣ በመንግስት ተቋም ጎን ሆነው እነዚህ ጥቆማም ጭምር የሚሰጡና እነሱንን የበለጠ ማበረታታት፣ የበለጠ motivate እንዲሆኑ የማድረግ ስራ ተጠናክሮ ነው መቀጠል ያለበት የሚለውን እኛም እንወስዳለን። አንዱ የግምገማችን አካል ነው። በዚያው ልክ ግን በጣም በርካታ ቀላል የማይባሉ ከላይም even ያለ እንትን ግብይት ሳይፈጽሙ በሀሰተኛ ደረሰኝ የሚያመጡ አሉ። ግብይቱ አልተፈጸመም፣ ግን በሀሰተኛ ደረሰኝ ግብይት እንደተፈጸመ እንትን አስመስሎ የሚደረግ የተመላሽ ጥያቄ፣ ዜሮ ኪሳራ ላይ ነኝ ማለት ይህ በርካታ እንትን ያለና ይህንን በሂደት እኛም የማጨናነቅ አይደለም፣ ቅድሚያ የማስተማር ነው። ማስጠንቀቂያዎችን የመስጠት፣ የማስተማር፣ የመወያየት፣ በጣም የከፋ ችግር ያለባቸውን ትልልቅ ግብር ከፋዮችን ሰብስበን ባህር ዳር ላይም ጎንደር ላይም ውይይት ተደርጓል። ግን ከዚህ በኋላ ከተገኛችሁ እርምጃ ይወሰድባቸዋል ተብሎ ማስጠንቀቂያ እየተሰጠ እንጂ የማዋከብ፣ ለምን አዲስ አበባም ላይ ችግር እንደሚኖር ግምት ታሳቢ በማድረግና even አዲስ አበባ ላይ ችግር የገጠማቸውን ደረሰኛቸው forged ከሆነ ከማን እንደገዙት እንዲጠቁሙ በማድረግ ሂሳባቸውም ጭምር እንዲያዝላቸው ጥረት እያደረግን ነው ያለ።
ወደ ሸማች ማህበራት ዘርፍ ነው የማልፈው። እንግዲህ ሸማቹ ለገዛው እቃ ላገኘው አገልግሎት ደረሰኝ መጠየቅ መብት ብቻ ሳይሆን የሀገርን ኢኮኖሚ ከመገንባት አንጻር አስተዋጽኦን ከማበርከት አንጻር አንዱ ነውና እንደው ከዚህ ጋር በተያያዘ የሸማች ጥበቃ ማህበራት ህብረተሰቡ በማስተማር ግንዛቤ መፍጠር ያላችሁን እንቅስቃሴ እስኪ ግለጹልን።
የሸማቾች የህብረት ስራ ማህበራት በደረሰኝ በኩል የሚደራደር አይደለም። ምክንያቱም ኦዲት ስለሚደረጉ በየአመቱ በደረሰኝ ገዝተው በደረሰኝ የማይሸጡ ከሆነ የክልሉ የህብረት ስራ ኮሚሽን ያሁኑ ፈቃድ የማይሰጣቸውም ኦዲት የማይደረጉም ይሰረዛሉ። በጣም ክልክል ነው ያለ ደረሰኝ መግዛት። ስለዚህ እንደ ተቋም ስለሆነ የሚገዙት ማለት ነው። ግለሰብ አባላት ደግሞ ከመሰረታዊ ሸማች ማህበሩ ሲወስዱ ለሚወስዱት እቃ በደረሰኝ የገዙበት ደረሰኝ ቆርጦ ሸማች ማህበሩ ለግለሰቦቹ ይሰጣል። ግለሰቦቹም የገዙትን እቃ በደረሰኝ ይዘው ይሄዳሉ። ይሄ በማይሆንበት ጊዜ ህገወጥ አሰራር መሆን ብቻ አይደለም፣ ይህን የሚፈጽም ቅጥር ሰራተኛ ካለ ይባረራል። ምክንያቱም ኦዲት መደረግ አይችልም። ያለ ደረሰኝ የተሰራ ማለት ደግሞ የማህበሩ የሂሳብ አሰራር ብዙ ነገር ነው የሚያዛባው። የሸማች ህብረት ስራ ማህበሩ እንደ ተራ ግለሰብ ነጋዴ የሚታይ አይደለም። Because ይሄ ተቋም ነው። ተቋም ስለሆነ በአሰራሩ ስርዓት ስለሆነ የሚሄድ ያለ ደረሰኝ እንትን አይልም። ለአባላት ደግሞ ያለ ደረሰኝ እንዳይወስዱ ትምህርት ይሰጣቸዋል። ምክንያቱም ከመሰረታዊ ሸማች ህብረት ስራ ማህበሩ መጥተው በሚገዙበት ጊዜ ደረሰኝ ተቆርጦላቸው ይወስዳሉ። ስለዚህ ከደረሰኝ አኳያ እኛ ብዙ ችግር የለብንም። በአሰራር በውስጥ አሰራራቸው እንዲጠነክሩ ስልጠና የመስጠት፣ አቅም መገንባት፣ ተቋማቶቹ እንዲያድጉ ልክ ገቢው እንዲጨምር ማለት ነው። ተቋማቹ ሲያድጉ ምን ይመጣል? ቅድም እንደሞከሩት ለገቢ ሰብሳቢው ገቢ ስለሚያገኙ እየከፈሉ ይሄዳሉ። ለምን አንድ ግለሰብ የራሱ ሱቅ ካለው ህጋዊ ፈቃድ ሳይዝ አይሰራም። ስለዚህ ለገቢ ሰብሳቢ በጣም ምቹ ሁኔታ ነው የሚፈጠረውና በእኛ በኩል በደረሰኝ የሚታማ አይደለም፣ አሰራር ስላልሆነ ማለት ነው። ያለ ደረሰኝ መግዛት መሸጥ አይቻልም። ደጋግሜ የምለው ተቋም ነው ይሄ። በአባላት ደረጃ ደግሞ እኛ ነው የሚገዙት። ምናልባት ከውጭ ሲሄዱ አሁን ባለው ትምህርት መሰረት ቅድም ገቢ ሰብሳቢው የንግድ ምክር ቤቱም እንዳለው ያለ ደረሰኝ ብዙ አይገዛም። ምክንያቱም መንግስት ይህን ሲሰበስብ ለኔ የሆነ አስተዋጽኦ አለው ብሎ ከተማም ስለሆነ ያለን ያን ያህል የግንዛቤ እጥረት የለውም። በግለሰብ ደረጃ ግን ሲወሰድ ቅድም ገቢ ሰብሳቢው እንዳለው ሁሉ ንጹህ ነው ማለት ግን አይደለም። ያለ ደረሰኝ የሚሸጥ የለም ማለት አይደለም።
እንደ አጠቃላይ ለገቢ ግብሩ እንዲሁም ደግሞ ኢኮኖሚ እድገቱ የንግዱ ማህበረሰብ፣ የንግድ ማህበራት ዘርፍ፣ የሸማቹ ማህበረሰብ፣ የሸማች ማህበራት ዘርፍና እንዲሁም ደግሞ የገቢ ሰብሳቢ ተቋሙ ቅንጅታዊ አሰራር ለመልካም ውጤት ለሀገር ኢኮኖሚ ግንባታ ትልቁን አስተዋጽኦ እንደሚኖር ይታመናልና ከዚህ ጋር ተያይዞ የሶስቱ አካላት ሸማች፣ ነጋዴውና ገቢ ሰብሳቢ ተቋሙን ቅንጅት ምን መምሰል አለበት የሚለውን እስኪ ያብራሩልን።
የህብረት ስራ ማህበራት ያው በህግ ነፃ ናቸው ከገቢ ግብር። ነገር ግን ያው የፌዴራልም ተመዝጋቢ ናቸው። አንዱ ትልቁ ነገር የዚህ ገበያ ማረጋጋት ስራ ላይ በጣም ትልቅ ስራ ይሰራል። የዚህ የጦዘውን የደረሰኝ ስርዓት ችግርም ይፈታሉ። የነጋዴው ማህበረሰብ ተወዳዳሪ ከሌለበት ራሱ በሞኖፖል ነው የሚቆጣጠረው። አሁን እየተፈጠረ ያለው ሲሚንቶ ላይ እና ሌሎችም ግብአቶች ብረታ ብረት ላይ ይሄ ነው። አቅራቢዎች ሌሎች ግን ተወዳዳሪዎች እንዲህ ሲቀርቡ የተሻለ የገበያ አማራጭ በሚቀርብበት ሰዓት ማን ነው ማህበረሰቡ ሸማቹም ጥሩ እንትን ይሆናል። የግብይት ወይም የዚህ የደረሰኝ የከፋ ስርዓቱንም ጭምር ይቀይረዋል። የንግድና ዘርፍ ማህበራት፣ የንግድ ምክር ቤቶች፣ የነጋዴ ሴቶች እነሱ ጋር የምናደርገው እንትን የበለጠ ማጠናከር እንዳለብን እኛም የውስጣችን ግምገማ ነው። ከዚህ በፊት እንዲሁም የበለጠ ተጠናክሮ ነው ሲሰራ ነበር። መሀል ላይ የመቀዛቀዝ ሁኔታዎች ነበሩ። እሱን የማጠናከር የህዝብ ክንፍ ነው የሚባሉት አንዱ የህዝብ ክንፍ ለገቢ ተቋሙም ለንግዱ ማህበረሰብም ይህን የበለጠ እያጠናከር ነው ብንሄድ ኢኮኖሚውንም የበለጠ በክልሉ ውስጥ revolve የሚያደርገውን ነገር የተሻለ ያንቀሳቅሰዋል። ሁለተኛ ተወዳዳሪነትንም የዚህ የደረሰኝ ስርዓትንም ጭምር የሚቀርፍልን ስለሆነ ትልቅ አጋሮቻችን ናቸው። የበለጠ አጠናክረን ከነሱ ጋር በየጊዜው በአሰራርም በአደረጃጀትም የእኛን አደረጃጀት አሰራር እና ህጎችን ለነሱ ቀረብ እያልን እየሰጠን እየተወያየን እየተመካከርን ችግሩን ለመፍታት የበለጠ ተጠናክረን ምንቀጥል ይሆናል የሚለውን ነገር ነው እዚህ ላይ መጨመር ፈልጋለሁ።
ውድ ተመልካቾቻችን፣ የዛሬው የገቢያችን መሰናዷችን ርዕሰ ጉዳይ አድርገን እስካሁን ቆይታ ያደረግንበት የክልሉን ገቢ ለማሳደግ ብሎም ደግሞ የባህር ዳር ከተማን ገቢ ለማሳደግ እንደ ሀገርም የሀገራችንን ገቢ ለማሳደግ የነዚህ በተለይ ሸማቹ፣ ነጋዴውና የገቢ ሰብሳቢ ተቋሙ የእርስ በርስ ግንኙነት ምን መምሰል አለበት፣ እንዴትስ መስራት አለባቸው የሚለውን ነበረ። እንግዲህ ከንግድ ማህበራት ዘርፍ እንዲሁም ከገቢ ሰብሳቢ ተቋሙና ከሸማቾች ማህበራት ዘርፍ እንግዶችን ወክዬ እዚህ ስቱዲዮ ቆይታ ያደረግነው ማለት ነው። ርዕሰ ጉዳያችን የተከታተላችሁትን ይመስል ነበር። ሳምንት በገቢያችን መሰናዷችን ሌላ ርዕሰ ጉዳይ ይዘን እንጠብቃችኋለን። እስከ ሳምንት ቸርን ሰንብት።
ግዴታዬን እወጣለሁ።
አዎ መብቴን
ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
እወዳለሁ፣ ግዴታዬን እወጣለሁ።